السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ጥንቃቄ እንድናደርግ ዘንድ ነው ማለት ነው። እውቀት በሌለን ጉዳይ፣ ባላየነው፣ ባልሰማነው፣ በማስረጃ ባላረጋገጥነው ጉዳይ ላይ እያወራን ነገ ከባድ አደጋ ውስጥ እንዳንወድቅ፣ ባላየነው፣ ባልሰማነው፣ በተጨባጭ ባልተረጋገጠ፣ በማስረጃ ባልተያዘ ጉዳይ ላይ ገብተን ከመፈትፈት እንቆጠብ ዘንድ ማለት ነው። ምን ተብሏል? ለምሳሌ ሀገራችን ላይ ሰሞኑን ኢንጂነር ስመኝ የአባይ ግድብን ሲሰራ የነበረው ማለት ነው ተገድሏል። እንደሚታወቀው ጠዋት ነው የተገደለው ይላሉ ከፊሎች። እንደገና ከፊሎች ደግሞ ሌሊት ነው የተገደለው ይላሉ። ከፊሎች ገዳዮቹ ህወሓት ነው ይላሉ። ከፊሎች ገዳዮቹ መንግስት ራሱ ነው ይላሉ። ከፊሎች ገዳዮቹ ግብጾች ናቸው ይላሉ። ከፊሎች ደግሞ በአረብ የምትመራ አገር ስለሆነች ነው አረቦች ነው ያጠፉት ይላሉ። ብዙ ነገር እየተባለ ነው። አስገራሚው ማለት ነው ማን ቦታው ላይ ነበር? ምን ሲባል ሰምተናል? ካሜራዎቹ ተበላሽተዋል ተብሏል። በነገራችን ላይ ካሜራዎቹ ቢኖሩ እንኳን ማለት ነው በዚህ ዘመን ሰው ሰውን የሚያጠፋበት መንገዱ በጣም ረቂቅ ሆኖ ተቀይሯል። ሰዎች አላህን ከመፍራት ወደ ኋላ ሲሉ ፊትን መቀየር የሚቻልበት mechanism አለ። ምን የሚሉት ማለት ነው plastic surgery እና የመሳሰለውን ሰርተው ወንድ ልጅ ሴት ሆኖ መቅረብ ይችላል። ሴት ልጅ ወንድ ሆኖ መቅረብ ይችላል። ብዙ ነገር ነው እየተሰራ ያለው ማለት ነው። አሻራ ለሚባለው ራሱ አሻራ በማይገኝበት መልክ ሰዎች ምን ያደርጋሉ ማለት ነው? ሰውን ያጠፋሉ ማለት ነው። በነገራችን ላይ ለፖለቲካ ባለቤቶች አሉት። ፖለቲከኞች አብዛኛዎቹ አላህን ፈሪዎች አይደሉም። ሲፈልጉ ይገላሉ፣ ሲፈልጉ ያስገድሉና ራሳቸው ምን ያደርጋሉ ማለት ነው? ሌባውን ፍለጋ ይሄዳሉ ማለት ነው። በኒ እስራኤሎችን ታሪክ ካስታወስን የገዛ ዘመዳቸውን ለውርስ ሲሉ ገለው የሙሳ ዓለይሂ ሰላም ታሪክ ላይ ማለት ነው ቁርአን ላይ ተቀምጦልናል። ከዛ ሙሳን ገዳዩ እንዲወጣልን ጌታህን ጠይቅ አሉት። ከዛ ላም ረዱ ተባሉ። ላም ታረደ። በዛ ስጋ ሬሳው ነካ ሲደረግ ተነስቶ አንተና እንትናና እንትና ናቸው የገደሉኝ ብሎ የገዛ ዘመዶቹን አጋለጠ ማለት ነው። ከዚህ ምን እናያለን? በአይናችን ባላየነው ነገር፣ በተጨባጭ ባላየነው ነገር ተነስተን እነገሌ ናቸው ብለን አውርተን ነገ ግን ሌላ ነገር ሆኖ ቢገኝስ? አሁን ቅድም ከነገርኳችሁ ሰው ዝም ብሎ እንደ መላምት አንዴ መንግስት ነው፣ አንዴ ደግሞ ምን ይላል መልሶ ግብጾች ናቸው። እነዚህ ሶስቱ ሆኖ ባይገኙስ? ሌላ ነገርስ ሆኖ ቢገኝ? በነገራችን ላይ ካሜራው ጠፋም አልጠፋም ገዳዮቹ ታይተዋል። እነማን ናቸው ገዳዮቹ? ማንስ ነው ያያቸው? ገዳዮቹ እኛ አናቃቸውም በአይናችን ስላላየን። ካሜራም የለም ተብሏል። እጅ ከፍንጅም አልተያዙም ተብሏል። ከ database ኡ ላይ ይሄ ስልክ conversation ከሰውየው ጋር የነበረ ቢኖር ለምሳሌ ከ database ላይ ማጥፋት ይቻላል። ማጥፋት ማይቻለው ከየት ነው? እያንዳንዱ ሰው መልአክ ተመድቦለታል። ሚሰራውን መልካም ነገር ሚሰራውንም መጥፎ ነገር የእያንዳንዱ ሰው የራሱ መዝገብ አለው፣ ይመዘገብለታል። መላእክቶቹ ያ ሰው የሚሰራውን ስራ አይተዋል፣ ያውቃሉም፣ ጽፈውታል። መዝገቡ ላይ ተጽፎበታል። የዓለማቱ ጌታ ደግሞ እንደሚታወቀው እሱ ሁሉን አዋቂ ነው። ከሱ እውቀት ውጭ እዚህ ምድር ላይ አንዲት የምትከሰት ነገር የለችም። ሁሉን ተመልካች ነው። ካሜራዎቹ ባያዩም ምንም ነገር ከማየት የማይሰወረው ጌታችን አይቶታል። ይህን ግለሰብ ማን እንደገደለው፣ በምን አይነት ሁኔታ እንደተገደለ፣ ስንት ሰዓት ላይ እንደተገደለ አላህ ሁሉን ሰሚ ነው። ይህን ሰውዬ ለመግደል ሲዶልቱ የነበሩ ሰዎች ጠቅላላ እነማን ነው እጃቸው ያለበት? ስለዚህ በዋናነት ሙስሊሞች፣ በመቀጠል ደግሞ ለኢትዮጵያ ሕዝብ ጠቅላላ የምመክረው እርግጠኛ ባልሆንበት ነገር ላይ ማለት ነው ከማውራት እንቆጠብ። በተለይ ሙስሊሞች ፖለቲካ ላይ የተወራውን ወሬ ሁሉ ማለት ነው። ፖለቲካ አብዛኛው ውሸት ነው። መስጊድ ለምንድን ነው ይዛችሁብን የምትመጡት? መስጊድ እኮ ማለት ጌታችንን የምንለምንበት፣ ለሱ ጸሎት የምናደርግበት፣ እሱን የምናመልክበት ቦታ ነው። ስለ እግር ኳስ ታሰሙናላችሁ፣ ስለ ፖለቲካ ታሰሙናላችሁ። ለፖለቲካማ እኮ ቴሌቪዥን ጣቢያዎቹ ራሱ አሉ። እባካችሁ አላህን እንፍራ፣ ባላየነው ነገር አንናገር። ከፊሎች ገዳዮቹ ለፍርድ ይቅረቡ ይላሉ። እነማን ናቸው? መጀመሪያ ይታወቁ እስቲ። ሁሉም ወደሚጠላው አካል ነው እጁን የሚያንጠለጥለው ማለት ነው። እንደገና ለምሳሌ ማለት ነው ይህን ግለሰብም ሆነ ሌሎች ሰዎችን በጠራራ ፀሐይ የሚገሉ ሰዎች ራሱ በምን አይነት ሁኔታ ነው ፍርድ የሚፈጸምባቸው? የአላህ ፍርድ እኮ አይደለም የሚፈጸምባቸው፣ ሰው ሰራሽ ህግ ነው የሚፈጸምባቸው። የአምስት የስድስት ልጆች አባት በወጣበት በጠራራ ፀሐይ በሽጉጥ የተገደለ አለ፣ በቢላዋ የሚታረድ አለ። ገዳዮቹ ይያዙና 15 ዓመት ተፈርዶብሃል፣ አመክሮ ደግሞ 4 ዓመት ተደርጎልሃል ይባላል። 10 11 ዓመት ተቀልቦ ይወጣል።
የገደለ እስካልተገደለ ድረስ፣ ያላህ ሕግ እስካልተፈጸመ ድረስ የሰው ደም ርካሽ ይሆናል ማለት ነው። በተለይ ወደ ፖለቲካ የተጠጉ ሰዎች የሰው ደም የበግ ደም ያህል እንኳን አይከብድባቸውም ማለት ነው። ሙስሊሞች ሆይ፣ ከፖለቲካ ራሳችሁን አርቁ። እኛ ጌታችንን በስነ ስርዓት ልንለምነው ይገባል። ሰላምም ካገኘን ልናመልክ በመጀመሪያ ልናመሰግነው የሚገባው ይህንን ሰላም ያመጣልንን ጌታ ነው። የሰው ልጅ ማለት ነው የጸጋውን ባለቤት ይረሳዋል። የጸጋው የሰላሙ ባለቤት አላህ ነው። ሰላም ያመጣልን ከአላህ በላይ ሌሎችን በጣም ስናወሳ እየታየን ነው። አላህን እንፍራ። ሀገራችን ላይ ሰላም መጣ ካልን አሁንም ገና ሰላሙ ይቀራል። ይህን ሰላም አመጣ የሚባለው ማን ነው? ብቸኛው ፈጣሪ ሁሉን ቻይ አላህ ነው። አሁንም ደግሞ ሀገራችን ይኸው ዳርዳሩን ሰላም አጥተናል። ስለዚህ ሁልጊዜ ሲቸግረን ብቻ አይደለም አላህን ሄደን መለመን ያለብን ማለት ነው። ሁልጊዜ ከሱ ልንለይ አይገባንም። አላህ ሆይ ሀገራችንን ሰላም አድርግ፣ ዓለምን ሰላም አድርግ፣ አንተን በብቸኝነት ከሚያመልኩት አድርገን ብለን ልንለምነው ይገባል። ስለዚህ ሙስሊሞች ሆይ በማታውቁት ነገር ላይ እባካችሁ አትናገሩ። አንድ ታሪክ ልንገራችሁ። ይሄው የአሜሪካው ፕሬዚደንት ጆን ኤፍ ኬኔዲ የሚባለው ተገሏል። በሰው ነው የተገደለው። እስከ ዛሬ ድረስ ግን የሚወጡትን ታሪኮች ስታዩቸው ይሁዳዎች ነው የገደሉት ይባላል። ለጥቁሮች ቦታ ይሰጥ ስለነበረ ነጮቹን ያስገደሉት ይባላል። የተለያየ አይነት ወሬ ነው ያለው። እስከ ዛሬ ድረስ የጆን ኤፍ ኬኔዲ ገዳዮች እነገሌ ናቸው ተብሎ በቁርጥ የተነገረ ነገር የለም ማለት ነው። ሁሉም ግን ዝም ብሎ የማያውቀውን ነገር ይናገራል። የዓለማቱ ጌታ ብቻ ነው ምንም ነገር የማይሰወረው ይሄንን ያየ ማለት ነው። ይህን ስላችሁ በማስረጃ የተያዘ ገዳይ ዝም ይባል እያልኩ አይደለም። ከተያዘ ትክክለኛ ፍርድ ያላህ ፍርድ ይፈጸምበት። ፈጣሪያችን ከኛ በላይ ለኛ ያዝናል፣ ለኛ ያውቃል። ሰውን እየገደለ ሰው በጠራራ ፀሐይ ላይ የሰው ነፍስ እየበላ ማለት ነው ዝም ከተባለ ወይም 10 ዓመት 15 ዓመት ቢፈረድበት ምን ዋጋ አለው? የዚህ ሰውዬ ልጆች ማለት ነው ማንም ይሄ እንዲህ የተገደለበት ሀገራችን ላይ ብዙ ሰዎች ናቸው ልጆቻቸው የተበተኑ፣ ሚስቶቻቸው በቃ ሀዘን ላይ የወደቁ። ለምን ለምን? ስለዚህ በማናቀው ነገር ላይ ከመናገር እንቆጠብ። ለፖለቲካም ሰው አለው፣ ለባለቤቱ እንተወውላለው። ሙስሊሞች ሆይ ካሜራ ቢጠፋ ባይጠፋ፣ ጨለማ ቢሆን ቀን ቢሆን፣ ሰው ቢያየን ባያየን፣ ለእያንዳንዳችን የተመደቡልን መላእክቶች እያንዳንዱን ነገር ጽፈውታል። አንድ ሁለተኛ ከሱ ምንም የማይሰወረው፣ የማይተኛው፣ የማያንጎላጀው፣ የማያንቀላፋው፣ የማይሞተው ሕያው የሆነው ጌታችን ሁሉን ነገር አይቷል። እውነተኛ ፍርድ እሱ ዘንድ አለ፣ ፍርድ ይሰጣል። እኛ ግን አላህን ምንፈራ ህዝቦች እንሁን። እሱ የሚሰጠንን ጸጋዎች ቀጥታ የጸጋው ባለቤት እሱ ነውና ሙሉ ለሙሉ ልናመሰግነው የሚገባው በቁጥር አንድነት እሱን ነውና ወደ አላህ እንመለስ፣ እሱን በብቸኝነት እናመስግነው። አገራችንን አላህ ሰላም ያደርግልን። አዲስ አበባ ከተማን ብቻ ሳይሆን መላው ኢትዮጵያን ሰላም እንዲያደርግልን ጌታዬን እለምነዋለሁ። እሱ ደግሞ የለመኑትን አያሳፍርምና ጌታዬ ሆይ ጸሎቴን ተቀበለኝ፣ አገራችንን ሰላም አድርግልን። ከሰላም በጣም እንጠቀማለን። ጌታችንን ማምለክ በስነ ስርዓቱ የምንችለው ሰላም ሲኖር ነው። ፖለቲከኞች ሆይ አላህን ፍሩ። ነገ ትጠየቃላችሁ። እናንተም ሰው ናችሁ። የትም ማምለጫ የላችሁ። ከዓለማቱ ጌታ ማንም አያመልጥም። እነ ፊርዓውን አላመለጡት። መልካም ብትሰሩ፣ እውነተኛ እምነትን አምናችሁ ጌታችሁን ብትገናኙት ይጠቅማችኋል። ከአንድ ብቸኛው ፈጣሪ ከአንድ አምላክ ውጭ ወዳሉ አማልክቶች ብትሄዱ፣ ሌላም ብታመልኩ፣ ሰው ብትበድሉ እውነተኛ ፍርድ የሚቆምበት ቀን አለ። ያንን ቀን ልንፈራ ይገባል ሁላችንም ማለት ነው። የሰው ደም ይክበደን። አንድ እናት 9 ወር ነው አንድ ልጅ የምታመጣው ማለት ነው። ሰዎች ግን ቀስቅሰው ሰውን በማስገደል ላይ ለነሱ ቀላል ነው፣ ዓላማቸውን ያስፈጽሙበታል ማለት ነው። ስለዚህ ሳጠቃልል በማይመለከተን ነገር አንግባ። በማናቀው ማስረጃ በሌለን እጅ ከፍንጅ ባልተያዘ ጉዳይ ላይ አናውራ። ዋና ነጥብ ደግሞ መስጂዶች አላህን ለማምለክ ነውና መሰረታቸው ራሱ የተመሰረተው እባካችሁ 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 አላህን እንፍራ፣ ሞትን እናስታውስ፣ ሩቁን ዓለም እንይበት። ስለ ኳስ፣ ስለ ፖለቲካ፣ ስለ ዘፋኝ፣ ስለ ተራ ነገሮች ሁሉ መስጂድ ውስጥ አታምጡብን። በአላህ ስም እጠይቃችኋለሁ። ማስታወሻዬን ጨርሻለሁ። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب።